ትውልዱ በእውቀት ተገንብቶ አሳቢና አሰላሳይ ይሆን ዘንድ በመዲናዋ የተገነባውን የአብርሆት ቤተ መጽሐፍ በመጽሐፍ የመሙላቱ ዘመቻ ብዙ ልምድ የተገኘበትና በርካታ የሕዝብ ንቅናቄ መፍጠር የተቻለበት እንደነበር የመጽሐፍ አሰባሳቢ ኮሚቴዎቹ ተናግረዋል።
ህዝቡ በጣም በሚገርም ሁኔታ ነው ይህንን የመጽሐፍ ማሰባሰቡን ስራ የተቀላቀለው። እጅግ በርካታ የሚደንቁ ነገሮችንም አይተንበታል። በተለይ መገናኛ ብዙኃን ተቋማት ቀዳሚ ነው የሆኑት፣ ደግሞ ይጠበቅባቸዋል። መገናኛ ብዙኃን እንዲህ ሆነ እንዲህ ተደረገ ማለት ብቻ ሳይሆን እንዲህ አደረግን ማለት ስላለባቸውና ይህን አድርገው በማየቴ እኔ በበኩሌ በጣም ደስ ብሎኛል። አስተባባሪ ኮሚቴውም በጣም ደስ ያለው።
መጽሐፍትን ከቤት ከተቋማት አውጥቶ መስጠት ያለው የስነ ልቦና attachment በቀላሉ የሚታይ አይደለም። ብዙ ጊዜ አብሮት የኖረውን መጽሐፍ፣ ብዙ ጊዜ አብሮት shelf ላይ የነበረ መጽሐፍ አውጥቶ ለአገር፣ ለትውልድ፣ ለሌላው ለማዋል ግለሰብ ይሁን ተቋም በሚወስንበት ጊዜ ከዚህ የስነ ልቦና ትስስር ጋር ሙግት ሳይገጥም ቀርቶ አይደለም። ግን ይሄ ይበልጥብኛል፣ ወደ አብርሆት ይህን የመሰለ ቤተ መጻሕፍት ተገንብቶ ሲያበቃ፣ ይህን የመሰለ ስፍራ ለንባብ ለትውልዱ ተዘጋጅቶ ሲያበቃ እነኚህ መጻሕፍት እኔ ጋር መሆን የለባቸውም፣ እኛ ጋር መቀመጥ የለባቸውም ብሎ አስቦ ቆርጦ በራስ ተነሳሽነት እየመጣ እየሰጠ መሆኑን ስንመለከት ንቅናቄው ምን ያህል ህዝባዊ መሆን እንደቻለ የምንረዳው ነው።
በ30 ቀን ውስጥ የተማርነው ወላጆች፣ ነዋሪዎች፣ ዜጎች ወደ አብርሆት መጽሐፍቶች ሳልይዝ አልሄድም የሚሉ ዜጎች መፈጠሩን ምልክት አሳይቷል። ከዛም በላይ ስለ መጽሐፍት ጠቀሜታ፣ ስለ ቤተ መጽሐፍት ግንባታ ዜና እንዲሆን እንድንሰራበት ሰርተንም እንድናየው እድል የፈጠረ በመሆኑ እኔ ያለፈው አንድ ወር በርካታ ትልልቅ ተግባራትን ለመከወን እድል ሰጥቷል ብዬ አስባለሁ።
ባለፈው አንድ ወር ለአብርሆት ቤተ መጽሐፍ ህዝብን አስተባብሮ በርካታ መጽሐፍትን ማሰባሰብ እንደተቻለ ሁሉ በሌሎች ሀገርን በሚጠቅሙና ትውልዱን በሚያሻግሩ ጉዳዮች ላይም የህዝብ ንቅናቄ ፈጥሮ መተግበር እንደሚቻል ማሳያ ነውም ተብሏል።
ማንኛውንም አገርን ትውልድንና ህዝብን ሊጠቅም በሚገባ ስራዎች ላይ መቀጠል አለባቸው። አረንጓዴ አሻራ ሊሆን ይችላል። ግድቡ በመጠናቀቅ ላይ ያለውን የህዳሴ ግድብ በማጠናቀቅ ጉዳይ ላይ ሊሆን ይችላል። የህልውና አደጋን ፍጹም በመመከት ሊሆን ይችላል። ለሁለንተናዊ የአገሪቱ የህብረተሰቡ ብልጽግና ሊጠቅም የሚችሉ ማንኛውንም ስራዎች እንደዚህ አይነት የህዝብ ንቅናቄ መፍጠር በጣም አስፈላጊም ነው፣ የሚቀጥልም ነው የሚሆነው።
ማወቅና ማሳወቅ ምንም ቢሆን ካለ ንባብ ሊመጡ አይችሉም። ንባብ ካለ መጽሐፍት ሊመጣ አይችልም። ልጆቻችንን ማሳደግ የምንችለው በእውቀት ብቻ ነው። በእውቀት ያሳደግነው ትውልድ በምክንያት አንድን ነገር ማድረግ ይችላል፣ ምክንያታዊ ይሆናል። ስለዚህ በርካታ ነገሮችን ከዚህ ምሳሌ አድርጎ መነሳት ይቻላል።
ሚሊኒየም መጽሐፍ ለሚሊኒየሙ ትውልድ በሚለው የአንድ ወር መጽሐፍት የማሰባሰብ ዘመቻ ላይ በኢትዮጵያ ያሉ የተለያዩ የህብረተሰብ ክፍሎችም ተሰባጥረው ከፍተኛ ድጋፍ ማድረግ የቻሉበትም ነበር።
ምናልባት ግባችን ልናሳካ እጅግ ጫፍ ላይ ነው ያለነው እና የህዝቡ እንቅስቃሴ የሚገርም ከደቡብ ድረስ እኮ ነው የመጣው። ከደሴ እድርተኞች የእድር አባላት መጽሐፍ ተሸክመው መጥተዋል። የሚገርም ነገር ነው። የግል ለምሳሌ አልፋ ኮሌጅ ዩኒቨርሲቲ ኮሌጅ ትላንትና በኢትዮጵያ ፕሬስ ድርጅት በኩል 815 መጽሐፍትን ነው አምጥቶ ያስረከበው እና የሃይማኖት ተቋማት ጉባኤ አየህ፣ የሃይማኖት አልቀረም፣ ፖለቲከኞች አልቀሩም፣ እድሩ አልቀረም፣ መገናኛ ብዙሃን አልቀሩም፣ ግለሰቦች አልቀሩም፣ ጫማ ጠርጎ የሚያድረው ልጅ አልቀረም። ሁሉም የህብረተሰብ ክፍል እየመጣ
ለሌላው አበረከተ የምንለው ነገር ምንድን ነው? ህብረተሰቡ፣ ግለሰብ፣ ህብረተሰብ፣ የማህበረሰብ ስብስብ፣ ተቋማት አገር በመገንባት ሂደት ላይ ይህን የመሰሉ መልካም እና ቅዱስ የሆኑ ስራዎች ላይ ለመሳተፍ እድሉ እንደዚህ ሲከፈት ምንም የሚሰስቱት ገንዘብም ንብረትም ጉልበትም እንደሌለ ያየንበት ነው።
ትውልድ የሚገነባበትን የአብርሆት ቤተ መጽሐፍ የመሙላቱ ሂደት ላይ ህዝብ እንዲሳተፍበት የተደረገበት ዋና ዓላማም በትውልድ ውስጥ የእኔነት ስሜት ለመፍጠር ታስቦ መሆኑ ተገልጿል።
ብዙ ሰዎች ለምን በአንድ ጊዜ መጽሐፍ ገዝታችሁ አትሞሉትም ይሉናል። ነገር ግን መጽሐፍ ገዝተን መሙላት የሚያቅተን ነገር አይደለም። ሆኖም ይሄ ቤተ መጽሐፍት የማን ነው ስንል ይሄ ቤተ መጽሐፍት የልጆቻችን፣ የኩዮቻችንና የታላላቆቻችን ጭምር ነው። በዚህ ሂደት ውስጥ ቤተ መጽሐፍቱ የሁሉም ዜጎች ቤተ መጽሐፍት ነው። ስለዚህ ዜጎች ያነበቧቸውንና ያወቋቸውን መጽሐፍቶች ሌሎች ሰዎች ቢያውቋቸው ቢያነቧቸው ብለው እንዲያስቡ ለማድረግ ጭምር ነው።
አሁን ያየነው የተረዳነው ነገር ከበደ ሚካኤል ቆስቋሽ ይፈልጋል የሰው ልጅ እንደ እሳት እንዳሉት ሁሉ ትንሽ የሚጭር ክብሪት፣ የክብሪት ራስ የሚጭር ነገር ነው የሚፈለገው እንጂ በእውነት ለመናገር እጅግ ነው የተደሰት ነው። ትንሽ እንቅስቃሴ ተጀመረ፣ በርካታ ውጤት ተገኘበት። ትንሽ ጥሪን የተላለፈው በጣም ብዙ ሰሚዎች አግኝተናል። እና ለወደፊቱ ምንድነው መጽሐፍ ተሰባሰበ። እዚህ ብቻ አይደለም፣ በርካታ አብርሆት ቤተ መጻሕፍት አዲስ አበባም በቂ አይደለም። በየክልሉ፣ በየዞኑ፣ በየወረዳው ጠቅላይ ሚኒስትሩ እንዳሉት መከፈት አለባቸው። ለዚህም ደግሞ የኔ ነው የሚል ትውልድ እንዲመጣ፣ በመጽሐፍት ላይ አትንኩብኝ የኔ ሀብት ነው የሚል ትውልድ እንዲመጣ መጽሐፍትን ማሰባሰብ ብቻ ሳይሆን የሚጠብቃቸው ጠብቆ የሚጠቀምባቸው ትውልድ እንዲመጣ ምን መሆን አለበት? ንባብ ባህላችን ሊሆን ይገባዋል። ንባብ ባህላችን እንዲሆን ደግሞ መገናኛ ብዙኃን ጠንክረን መስራት አለብን። ደራሲያን ማህበር፣ የመምህራን፣ የመንግስት ባለስልጣኖች፣ ፖለቲከኞች፣ የሃይማኖት ሰዎች ንባብ ላይ መስራት አለባቸው። የሁሉም መሰረት ንባብ ነውና።